ተወልዶ የመጀመሪያ ዓመቱን እስኪያከብር ድረስ ምንም የማያውቀው ደስተኛና ጤነኛ ልጅ እንደነበር እናት ታስታውሳለች። ዓመት ከወራት እድሜው እየቆጠረ ሲሄድ ግን ክብደቱ እየቀነሰ መሄድና አቅም ማጣቱ እናቱን እያሳሰባት ሄዷል። ነገሩ እየባሰ እንጂ እየቀነሰ አለመሄዱ ወደ ሕክምና እንድትሄድ አስገድዳት።
ስኳር ህመምተኛ መሆኑን ያወቅኩትኝ በአመት ከ6 ወሩ ነው ማለት ነው። ገና ሕፃን እያለ ማለት ነው። እና ያው በአመቱ ከ6 ወሩ ሲጀምረው መጀመሪያ ያሳየው ምልክት ማለት ነው የሰውነት መቀነስን አመጣብኝ። አይኖቹ ወደ ውስጥ የመግባት ምልክትን አሳየ እና የመንቀጥቀጥ ነገር፣ ሽንት ቶሎ ቶሎ የመሽናት፣ ረሃብ ረሃብ ማለት ይህንን ምልክት ሲያሳይብኝ ጊዜ ማለት እኔ የስኳርን እንትን አላቆም ነበረ። በኋላ ላይ ነው ያው ሐኪም ቤት ሄጄ ያው ሳስመረምረው ስኳር ነው ብለውኝ ይህንን የስኳር እንትን የተረዳሁት ማለት ነው።
ልጇ የስኳር ህመም እንዳለባት ሲነገራት ምንነቱ በደንብ አልገባትም። በሕክምና ክትትል የሚድን በሽታ ነውም ብላ አስባ ነበር።
እርግጥ እንደ እናት ሲነገረኝ መጀመሪያ ስለ ስኳር በሽታ ምንነት አላውቅም ነበረ። ይሄ እንደ ማንኛውም በሽታ ዝም ብሎ አለ አይደለ፣ እንደዛ እኔ የመሰለኝ ማለት ነው። እና በኋላ ከምርመራው በኋላ ስኳር ነው ሲሉኝ ጊዜ ማለት ግንዛቤው ስለሌለኝ ብዙም አልደነገጥኩም ማለት ነው። ግን አንዳንዶቹ ግንዛቤ ያላቸው ግን የስኳርን በሽታ አክብደው ነገሩኝ። ለትንሽ ጊዜ ግን በጣም ደነገጥኩኝ ማለት ነው። ከዛ ከደነገጥኩኝ በኋላ በቃ ከጊዜ ወደ ጊዜ ክትትል ሲያደርግ ጊዜ ትንሽ ያ ድንጋጤ እየቀነሰልኝ መጣ። ከዛም አመታትን እየገፋ ሲሄድ ጊዜ በቃ ራሴ መረዳትን አገኘው ማለት ነው፣ ስለ ስኳር ምንነት ማለት ነው። በቃ ከዛ በኋላ እኔ እንደውም ለሰዎች መምከር ጀመርኩኝ ራሴ ከመደንገጥ ባሻገር ማለት ነው።
በደም ውስጥ ያለው የስኳር መጠን ከፍተኛ መሆን በተለያየ ጊዜ ራስ እስከ መሳት ደረጃ ደርሶታል። ብዙዎች ልጆች በማወቅም ሆነ ሳይታወቅላቸው DKA ወይም ፈጽሞ ራስ መሳት ውስጥ ሊገቡ ይችላሉ።
በምርመራ እንግዲህ routine የሚባል checkup የሚባል ነገር አለ። የግሉኮስ መጠን check ሲደረግ ሊገኝ ይችላል። አንድ ማለት ይሰራል። አሁን አሁን እኛ ሀገር በተለይ እንትን አድርገነዋል። Almost ለሁሉም ልጅ በጣም አሟቸው ሲመጣ ለሁሉም ልጅ እንዲሰራ ብለናል። በዚህ ምክንያት ብዙ ልጆች ራሳቸውን ሳይስቱ ማግኘት ችለናል። አሁን ማለት ነው። ግን ሌላ ጊዜ ደግሞ ምንድነው ሽንት ሲሸን፣ ለምሳሌ የሽንት ኢንፌክሽን ነው። አሁን ልጁ ቶሎ ቶሎ ሽንት ሲሸና ሽንት ኢንፌክሽንም ቶሎ ቶሎ ያሸናል። ብዙ አይደለም እንጂ ቶሎ ቶሎ ሽንት ቤት እንዲሄዱ ያደርጋል። ያኔ ለሽንት ኢንፌክሽን check ሲደረግ ግሉኮስ ሽንቱ ላይ ሊገኝ ይችላል።
ለወር ከ20 ቀን ጥቁር አንበሳ ነበር የተኛው ማለት ነው። ከዛ ከተኛ በኋላ ዶክተር አለች ስለ መርፌ አወጋግ የምታስተምር፣ 15 ቀን ስለ መርፌ አወጋግ እንዴት እንደምንወጋቸው አስተማረችን። ከዛ ባስተማረችን መሰረት ያው እየመጣው ማለት ነው። ከወጣው በኋላ እኔ መውጋት ጀመርኩኝ ማለት ነው።
ዘካሪያስ አሁን የ11 ዓመት ልጅ ነው። በተፈጥሮ ቆሽቱ ኢንሱሊን ማምረት ስለማይችል በደም ውስጥ ያለውን የስኳር መጠን ለማመጣጠን የግድ የሰው ሰራሽ ኢንሱሊን በቀን ሁለት ጊዜ መውሰድ ይገባዋል።
እርግጥ ለእኔ የከበደኝ የመጀመሪያው ጊዜ ነው። ሳላውቀው ሳልረዳው እንዳልኩሽ ማለት ነው። በጣም ከብዶኝ ነበረ። በኋላ የስኳር ምንነትን እያወቅኩኝ እየገባኝ ሲሄድ ግን ከዛ በኋላ ስኳርን በሽታ መከላከል እንችላለን የማለት በቃ ራሴ እንትን አለኝ፣ ወኔ ያዘኝ ማለት ነው። በቃ ስለዚህ አሁን ልጁ መብላትና መብላት የሌለባቸውን ነገሮች ተረዳሁኝ። መብላት ያለበትን እየሰጠው መብላት የሌለበትን እየከለከልኩኝ ያው ስኳሩን ደግሞ ያው እየተቆጣጠርኩለት እስካሁን ድረስ እንግዲህ 10 ዓመት ሙሉ ከስኳር ጋር እንግዲህ እየኖረ ነው ማለት ነው።
Type 1 ግን ካላቸው አንደኛ management ኡ ኢንሱሊን ያስፈልጋቸው። ኢንሱሊን ግዴታ ነው። ለምን type 1 ዋና ችግሩ የኢንሱሊን እጥረት ነው በሰውነት ውስጥ የሚከሰተው ማለት ነው። ኢንሱሊን ወይ በጣም ጥቂት ነው የሚያመርቱት ወይም ደግሞ ሙሉ ለሙሉ የላቸው። ስለዚህ አንደኛ ኢንሱሊን ያስፈልጋቸዋል። ሁለተኛ ምግባቸውን በጣም selective ሆኖ መርጠው ነው መመገብ ያለባቸው። ሶስተኛ ያው exercise ለሁሉም recommend ይደረጋል። ያው exercise ላይ ያለም ነገር አለ፣ የመቀነስም የመጨመርም ነገር ይኖራል። ስለዚህ እነዛ ላይ ቤተሰብ ትኩረት ሊሰጠው ይገባል ማለት ነው።
ያሳለፈው ጊዜ ህመሙ እንዲቀበለውና መድኃኒቱንም ለመውሰድ ዝግጁ እንዲሆን አድርጎታል። ያለፉትን 10 ዓመታት የየቀን ኢንሱሊኑን ሳያዛባ ወስዷል። እንደ ልጅ ግን የሚያስፈራው ነገር እንዳለ ነበር የነገረኝ። ድንገት የስኳር መጠኔ ቢወርድና አዙሮኝ ብወድቅስ የእየዕለት ፍርሃቱ ነው። እናም ብዙ ሰዓታትን ከመጫወት ራሱ እንደሚገታ ነበር ያጫወተኝ።
ሲቀንስብኝ ለብቻ መቀመጥ ጥሩ ስለሚመስለኝ ለምንድን ኳስ ስንጫወት ስለሚቀንስብኝ የባሰ እንደቀነስብኝ እፈራና ከዛ ቁጭ እላለሁ።
ስኳሩ ሲያንስበት ለብቻው እንትን ይላል፣ ይቀመጣል ማለት ነው። ጨዋታ አያምረውም። ከዛ ይመጣና በቃ ደከመኝ፣ ድካም ድካም ተሰማኝ፣ ሳይቀንስብኝ አይቀርም ይልና ከዛ በኋላ ስለካ እውነትም ቀንሶበት እንትን እላለሁ ማለት ሲቀንስ ራሱ ያውቀዋል ማለት ነው። በቃ በሰውነቱ የሆነ ምልክት ይነግረዋል ማለት ነው። በእንደዛ አይነት ሁኔታ እሱም ሲቀንስበት እኔም ሳልኖር ያው በአጋጣሚ እንጀራም ከሌለ ስኳርን በጥብጦ ይጠጣል ማለት ሲያንስበት ማለት ነው።
የስኳር ህመም ያለባቸው ልጆች የሚያጋጥማቸው የደም ውስጥ ስኳር መጨመር ብቻ አይደለም፣ ከፍተኛ የሆነ የስኳር ማነስም ሊያጋጥማቸው ይችላል። ስኳር ሲበዛም ሆነ ሲያንስ የሚያሳያቸው ምልክቶች አሉ።
ሲጨምር ቶሎ ቶሎ ሽንት መሽናት፣ ከዛ በቃ ቶሎ ቶሎ ውሃ መጠጣትና ሌላ ዝቅ ሲል ደግሞ ላብ ላብ እና የአፍ መድረቅ ሌላ እና ከዛ በቃ ከፍ ካለብኝም ቁጭ ብዬ አያለሁ ቴሌቪዥን። ከቀነሰብኝ ያው ምግብ እበላለሁ።
ወር ከ20 ቀን እንደተኛ ሲወጣ መርፌ እንዴት እንደምንወጋ፣ በምን መወጋት እንዳለባቸው፣ ሲቀንስ ምን ማድረግ እንዳለበት። አሁን ለምሳሌ አንድ የስኳር ታማሚ ሲቀንስ ምን ማድረግ አለብን፣ ሲጨምርም ምን ማድረግ አለብን፣ ይህንን ሁሉ አስተምረናል ማለት ነው። አሁን ለምሳሌ ሲቀንስባቸው እኛ የምናየው ደግሞ ምልክት ሊኖር ይችላል። አሁን ለምሳሌ ላብ ላብ ሊያደርጋቸው ይችላል ሲቀንስ ማለት ነው። ያንቀጠቀጣቸዋል። ይሄ ሁሉ በቃ እኔ አይበታለሁ አንዳንድ ጊዜ ማለት ነው። ከማየት የተነሳ በእንትኑ ለካውና በግሉሜትር ለካውና እውነትም አንሶበታል። በዛን ሰዓት ያው ወደ ቦታው እንዲመለስ ሚሪንዳም ጣፋጭ ነገር እሰጠዋለሁ ማለት ነው። ከፍ ካለበት ደግሞ እንዴት ነው በጣም ከ2 ሰዓት በኋላ ለክተሽ እንደገና ከፍ ካለበት ያው ሆስፒታል ሄደሽ ያው ዶክተርን እንትን ማማከር እንዳለብን እሱ።
በድንገተኛ ነገር የሚከሰት ነገር የለውም። ለተወሰኑ ቀናቶች ወይም ሳምንታቶች ብዙ መሽናት፣ ብዙ መጠጣት፣ ሰውነት መቀነስ ይኖራል። ግን በዚህም ሆነ በዛ አሁን ከተማ ላይ ያለ ሰው እንዲህ አይነት ነገር ሲከሰት ይዞ ይመጣል። Like አንድ ሳምንት ወይም 5 ቀን እንዲህ እንዲህ አይነት ነገር ሲከሰት የሚታይ ነገር ስለሆነ ሄዶ check ይደረጋል፣ ይገኛል ማለት ነው። ግን ከገጠር የሚመጡ ሰዎች፣ ራቅ ካለ ቦታ ላይ የሚመጡ ሰዎች ወይም ደግሞ ብዙ attention ካልተሰጠው ልጁ ያ ነገር ሄዶ ሄዶ ስኳሩን በጣም ከፍ ይላል። ከዛ በኋላ በተጓዳኝ ደግሞ ኢንሱሊን በጣም በሰውነት ውስጥ እጥረት ሲኖር ketone የሚባል ነገር ሰውነት ያመርታል። ያ በጣም ብዙ እንዲተነፍሱ ያደርጋል። ከዛ ደግሞ ራሳቸውን ስተው እንዲመጡ ያደርጋል ማለት ነው። ስለዚህ ያ ከመሆኑ በፊት ይሄ ፊት ለፊት ያለ ምልክት ስላለ ማንኛውም ልጅ አሁን ለምሳሌ ወላጆች ልጄ ሽንቷን ቶሎ ቶሎ ደጋግማ ትሸናለች፣ ስኳር አለባት ይሆን ብለው ይጠይቁኛል። እንደዛ መጠየቅ የለበትም። ደጋግሞ የሚሸና ልጅ ካለ፣ ደጋግሞ ውሃ የሚጠጣ ልጅ ካለ፣ ሰውነቱ የቀነሰ ልጅ ካለ፣ ወይም ደግሞ ሳይታወቅ በጣም የታመመ ልጅ ካለ ማለት ነው፣ ቤተሰብም ይሁን የጤና ባለሙያ በጣም ቀላል ነው። እኔ simple random blood sugar እላለሁ። በጣም simple ነው። ማንም ሰው ሲሄድ ሄዶ ደሙ ታይፈስ ታይፎይድ check ይደረግለት ይባላል። ማለት ታይፈስ እና ታይፎይድ ሁሉም ሰው ኖሮት አይደለም። ይሄ ደግሞ በጣም ቀላል ነገር ነው፣ glucose check ማድረግ ማለት ነው። ስለዚህ እንዲህ አይነት ነገር ሲኖራቸው ወላጅም ሆነ የጤና ባለሙያ ስኳሩን check ማድረግ መቻል አለበት፣ ማስደረግ መቻል አለበት።
አድጎ ራሱን መመርመርና መውጋት እስኪችል ድረስ እኔ በሌለሁበት ልጅ ያን ነገር ቢሆንብኝስ የብዙ ጊዜ ስጋቷ ነበር። የቀን ስራ ሰርታ አንድ ልጇን ብቻዋን ታሳድጋለች። ብዙ ጊዜ እየተሯሯጠች ስትሰራ ስለምትውል ሲመሽ ልጇ ቤት ውስጥ ብቻውን መቀመጡ ለእርሷ ስጋት ነው። ራሱን መመርመርና መውጋት እንዲለምድ ብዙ ጊዜም ታስተምረዋለች።
አንዳንድ ጊዜ ምሽት ላይ ነው ማለት ትንሽ ስጋት የሚሰማኝ እንጂ ቀንስ ያው ጎረቤት ስላለም ያው ዘመዶቹም ስላለ እንትን ይላል እና ምሽት ላይ ግን ትንሽ በቃ እንትን እላለሁ። ካሁን ካሁን ስኳሩ ቀነሰበት ወይ ካሁን ካሁን በቃ እሱ ብዙ ጊዜ የመቀነስ እንጂ ከፍታ እንትን ብዙም እንትን አይል። በቃ የመቀነስ ከቀነሰበት ቤት ውስጥ ያዘጋጀሁት ነገር አለ የለም ብዬ በቃ በጭንቀት ውስጥ እንትን ምለው ያን።
ያው እሷ ካልኖረች ምሽት ከሆነ 2 ሰዓት ሲሆን ራሴን እወጋለሁ። ከዛ እመገባለሁ ማለት ነው።
ለወደፊት ማድረግ ያለብኝ እንግዲህ ያው እስካለው ድረስ እንግዲህ ለሱም ማለት ከዚህ በኋላ ልጅ እያደገ በሚሄድበት ጊዜ ሁልጊዜ ከእናቱ ጋር አይሆንም፣ ከቤተሰብ ጋር አይሆንም እና እነግረዋለሁ። በቃ አንተ ከዚህ በኋላ ራስን መውጋት ተማር፣ ራስን check ማድረግ ተማር። ሁልጊዜ ከኔ ጋር ላትሆን አትችልም። ስለዚህ ከዚህ በኋላ ራስን መውጋትና መቆጣጠር ከቻልክ ጥሩ ነው። ሁልጊዜ ግን እኔ ካላስተማርኩ የሰው ልጅና ሸክላ ተሰባሪ ነው። ስለዚህ ካሁኑ መማር አለብህ፣ ራስን መቆጣጠር አለብህ አልኩት። ከዛ በኋላ በቃ አንዳንድ ጊዜ ራሱ እንትን ይላል ይለካል፣ አንዳንድ ጊዜ ራሱ ይወጋል ማለት መማር አለበት።
እንግዲህ ምንድን ነው መደረግ ያለበት? የጤና ትምህርት የምክር አገልግሎት በጣም መሰጠት አለበት። Normal አይደለም። በየቀኑ ጠዋትና ቢያንስ በቀን ሁለቴ መርፌ ይወስዳሉ። ቢያንስ በቀን ሁለቴ ደማቸውን check ያደርጋሉ። ይሄ normal አይደለም፣ ግን ደግሞ ገዳይም ነው የምንለው አይደለም። ስለዚህ ያንን balance አድርገን መምከር መቻል አለብን። እያንዳንዳችን የጤና ባለሙያ ልጆች እንደዚህ ነገር አለባቸው ተብሎ ወደ እኛ ሲመጡ 30 ደቂቃ 40 ደቂቃ ቁጭ አድርገን ቤተሰቡን counsel ማድረግ ልጆቹንም counsel ማድረግ ያስፈልጋል ማለት ነው። እንደገና ደግሞ በመጡበት ጊዜ follow up ላይ በክትትል ጊዜ ጥያቄ ካለ እሱንም መመለስ ያስፈልጋል። ልጆቹን ማበረታታት ያስፈልጋል። ስኳራቸው ጥሩ ከሆነ ከትምህርት ቤት እንደማይቀሩ፣ ፈተና እንዳመም እንደማያመልጣቸው፣ የፈለጉበት ግብ እንደሚደርሱ፣ ስኳራቸውን በትክክል ከተከታተሉ እንደ ማንኛውም ልጅ መጫወት ይችላሉ። ምልክቶቹ የማነስ ምልክት፣ የመብዛት ምልክቶችን እናስተምራለን። ሲያንስባቸው በትምህርት ቤትም ሆነው እያለ ማድረግ ያለባቸውን ጥንቃቄ እናስተምራለን ማለት ነው። Normal ነው አንልም፣ normal አይደለም እንዳልኩሽ፣ ግን መኖር ይቻላል ማለት መኖር ይቻላል። ያንን ተቆጣጥሮ መኖር ይቻላል። ስለዚህ ልጆቹን አብልጠን እንመክራለን፣ ቤተሰቡንም ያው እንመክራለንም፣ መመከርም አለባቸው፣ ማስተማርም ያስፈልጋል።
አንድ ልጅ የስኳር ህመም ካለበት አስተማሪዎቹ፣ አብረውት የሚማሩ ተማሪዎች እንዲሁም አካባቢው ላይ ያሉ ሰዎች ማወቅ እንዳለባቸው የሕክምና ባለሙያዎች ያስረዳሉ። ይህም የሚደረገው በድንገት የስኳር ማነስ ችግር ቢያጋጥማቸውና ቢወድቁ በቅርብ ያለ ሰው የመጀመሪያ እርዳታ እንዲሰጣቸው ለማስቻል ነው።
ሰዎች ለምን ለትምህርት ቤት አትነግሪ ምናምን ሲሉ ጊዜ እውነት ነው ይሄ ልጅ ለአስተማሪም ለተማሪዎችም ለጓደኞችም መነገር አለበት። ምክንያቱም አጋጣሚ ሊጥለውም ይችላል። ስለዚህ ይሄንን እንደዚህ አይነት ነገሩን አውቀው first aid እርዳታ ያደርጉለታል ብዬ በአጋጣሚ በሆነ ተጠራውና ለክፍል ኃላፊዋ ነገርኩኝ። ከዛ በኋላ በቃ ያው የክፍል ኃላፊዋም አወቀች ማለት ነው። እና በዛ መካከልም ያው ከነገርኩም ጀምሮ እርግጥ ያው እንደዚህ ጥሎት ምናምን እንትን አይልም። ምክንያቱም በቃ ጠዋት ሲነሳ እኔ ማለት ነው fast ማለት ሳይበላና ከበላ በኋላ እንትን ለዋለሁ check አደርገዋለሁ ማለት ነው። አሁን ሳይበላው ለምሳሌ ከፍ ካለበትኝ የሚበላውን ምግብ እንትን ማለት አለብኝ ማለት ነው፣ መቀነስ አለብኝ። በባዶ ሆዱ ለክቼው ደግሞ ዝቅ ካለ ማለት ነው የስኳሩ መጠን ዝቅ ካለ በጨዋታ በምናምን ይባስ ደግሞ እንትን ስለሚለው ስለምን ምግቡን ከፍ አድርጌ ያበለዋለሁ ማለት ነው።
በብዛቱ እንዳልኩሽ በማንኛውም ሰዓት ያው ከፍ ሲል ሽንት ሽንት ማለት መጠጣት፣ እነዚህ ናቸው ምልክቶቹ ማለት ነው። ኢንሱሊንም ከአስጀመረም በኋላ ማለት ነው። ማነስ ሲኖርባቸው ማንቀጥቀጥ አይነት ነገር አለ። ልብ በጣም በፍጥነት መምታት፣ ላብ ያልባቸዋል፣ በጣም መድከም ይኖራል፣ ረሃብ ረሃብ ስሜት ይኖራቸዋል። እና እነዚህ በዋነኛነት ቶሎ የሆነ ነገር ካልተደረገላቸው ደግሞ ራስ ምታትም እንደገና faint አድርገው መውደቅም ራስ መሳትም ክፍልም ውስጥ ሆነው ወይም ቁጭ ብለው ይሄ ብዥ ብዥታ የአይን ብዥታ ምናምን ሊኖራቸው ይችላል ማለት ነው። ስለዚህ ምንድን ነው በአብዛኛው እንግዲህ ስሜቶቹ የሚኖራቸው ከ70 ግሉኮሳቸው ከ70 milligram per deciliter በታች ሲሆን ነው እነሱ ጋር ይህንን እጥረት አንሷል፣ ስኳራቸው አንሷል የምንለው ለእነሱ ለስኳር ለሚያማቸው ልጆች ማለት ነው። ምንድን ነው ምን advice የምናደርገው? ያው አብዛኞቹ ልጆች ትምህርት ቤት ስለሚሆኑ ምንድን ነው ከረሜላ ይዘው እንዲሄዱ እናደርጋለን። ወይም ደግሞ የትምህርት ቤት ክሊኒክ ካለ ቤተሰብ ከነሱ ጋር እንዲነጋገር እናደርጋለን። ልክ አንድ ልጅ ስኳር አለበት ሲባል አስተማሪ ማወቅ አለበት፣ የልጆቹ ጓደኞች ማወቅ አለባቸው። እንደገና school nurse ካለ ጥሩ፣ ከሌለ ግን የሆነች ክሊኒክም ካለ ኃላፊነት ያለው ሰው ብቻ ማወቅ አለበት። ስለዚህ ግማሽ ብርጭቆ ለስላሳ መውሰድ ይችላል፣ እንደዚህ አይነት ስሜት ሲሰማው ማለት ነው።
ስንት ገባ ማለት ለክትኸው? 419። 419ማ ማለት በጣም ከፍ ብሎብሃል። አሁን በቃ በጣም እንቅስቃሴ አድርግ፣ መሮጥ ማለት አለብህ። ምክንያቱም የ419 ይባሳውን ካልቀነሰ ከፍ እያለ ስለሚሄድ ወይ ይጥልሃል። ስለዚህ ከዚህ በኋላ አሁን በደንብ እንቅስቃሴ አድርግ፣ እሺ፣ ሩጥ፣ እሺ። መብላት ያለብህ እንደዚህ እንደዚህ ነው፣ መብላት የሌለብህ እንደዚህ እንደዚህ ነው እለዋለሁ። እርግጥ ብዙ ጊዜ እሱ ስለሚያጓጓው እንዳልኩሽ ያው እንትን ይላል። ከዛ በኋላ መጥቶ ደግሞ ያው ከፍ ካለበትኝ እወጋዋለሁ ሲሉ ማለት ነው። አንዳንድ ጊዜም ደግሞ ባልወጋውም ደግሞ እንቅስቃሴ ያደርግበት እለዋለሁ። እንቅስቃሴ ሲያደርግበት እንትን ይላል ማለት ነው። መድኃኒትም ባልወጋው እንቅስቃሴ ብዙ እንቅስቃሴ ያደርግ ስለ ሲንቀሳቀስ ያው እንትን ይላል ማለት ነው። አይፈራም። ምክንያቱም በቃ እንዴት ነው አሳመንኩትኝ ማለት እንደዚህ ነው፣ ካልተወጋ ደግሞ እንዲህ የመኖር እንትን የለህም፣ ስለዚህ መወጋት አለብህ፣ ጤንነትን ለመጠበቅ ለመኖር ስትል መወጋት አለብህ ስለው ከዛ በኋላ እሱም ተረዳ። እንደውም አንዳንድ ጊዜ እኔ ስዘነጋው ራሱ ነው ውጊኝ ብሎ እንትን የሚለው ማለት ነው።
ኢንሱሊን አያስፈልግም የሚለው ካነሰብኝ ነው። ከ100 በታች ከሆነ አያስፈልግም። ግን ከ200 ከ350 በላይ ከሆነ ግን ያስፈልጋል።
ለ3 ቀን እንትን ማለት ህጻናት እንዴት ነው ከቤተሰብ ተለይተው ራሳቸውን መውጋት እንዳለባቸው ተብሎ ያው diabetic center ማለት ነው። እዛ ለ3 ቀን እንትን አዘጋጅተው ነበረ ማለት ነው። ከዛ ራሳቸው መውጋት እንዲወጉ እያደረጉ፣ ራሳቸው መቆጣጠር እንዲወጉ እያደረጉ ለ3 ቀን treat አድርጓቸው ነበረ። ከዛ በኋላ ከመጣ እውነትም 2 ቀንና 3 ቀን እሱ ራሱ እዚህ ይወጋል። በቃ ለመደ ማለት ነው። እና ያው በሰዓቱ እንደምትወጋት አለባችሁ፣ ካልተወጋችሁ ደግሞ የስኳሩ መጠን ደግሞ ከፍ እያለ እንትን ስለሚል ያው አደጋ ላይ ይጥላችኋል ብለው በምክር ያው አስተምሯቸዋል ማለት ነው።
ያው ኢንሱሊን እንግዲህ የምናደርገው በክብደታቸውና በእድሜያቸው ነው calculate የምናደርገው። ከአዋቂ ይለያል የልጆች ማለት ነው። Calculate እናደርገዋለን። ይሄን ያህል amount ብለን እናደርገዋለን። እና syringe አለ፣ የኢንሱሊን syringe። ስለዚህ መጀመሪያ ላይ dose ኣቸው መጀመሪያ ላይ ራሱ ገና መጥተው እንደዚህ ነው ስኳር አለባቸው ሲባል እናሳያቸዋለን። እንትኑ መርፌዋ ማለት ነው። በቃ ይሄ እንዲህ ነው፣ እንዲህ ነው፣ እንዲህ ነው። ከፍ ካለ ጉዳት አለው። ያው ከፍ ካለ ከሚፈልገው በላይ ኢንሱሊን ከወሰዱ ስኳር ማነስ ነው የሚሆነው ማለት ነው። እንደዛ እንዳይሆን እናሳያቸዋለን ማለት ነው። በዛ መሰረት በጥንቃቄ እንዲወስዱ እናደርጋለን። Syringe ኡ ላይ አሁን አጫጭር syringe ኦች አሉ። ግን ረጅም syringe ከሆነ 45 ዲግሪ እንዲወጉ፣ ያው ከቆዳ ስር ነው እንዲሆን የምንፈልገው። እንደገና ቀጭን አጭር syringe ከሆነች ግን 90 ዲግሪ መወጋት ይችላል። እዚህ ትከሻ ላይ፣ አብዛኛው ጊዜ ትከሻ ላይ፣ እንደገና እግርም ላይ፣ ጡንቻው እንትኑ ላይ፣ ምንድነው እምብርት ጋም በ U shape አድርገን እናስተምራለን። እሱ መጀመሪያ ላይ የትኛውን ቦታ ይማራሉ።
የስኳር ህመም ያለባቸው ልጆች የካርቦሃይድሬትና ጣፋጭ ምግቦችን አብዝተው እንዲመገቡ አይመከርም። ልጆችን ከሚወዱት ጣፋጭ ነገርና ከዳቦ ማለያየት ደግሞ ለብዙዎች ከባድ ስራ ነው። አመጋገባቸውን በተመለከተ ፍራፍሬና አትክልት ነገሮችን አብዝተው እንዲወስዱ ይመከራል።
ልጅን ያጓጓል፣ የማያጓጓ ነገር የለም። እንኳን ሕፃን ልጅን ይቅርና እኛም ልደት ምናምን ተከልክለን እንኳን በእንደዚህ አይነት ነገሮች ሁነን እንኳን ብንከለከል ከማየት የነሳ ሊያጓጓን ይችላል። More ደግሞ ሕፃናት ደግሞ ከኛ ይበልጥ ሊያጓጓቸው ይችላል። ስለዚህ ማለት አሁን ለምሳሌ ልደት ካለ አስቀድሜ ነው ሄጄ ማለት ነው፣ ልጁ በእንደዚህ አይነት ነገር ስለሆነ እንደዚህ ኬክ ነገር ጣፋጭ ነገር የበዛበት እንዳትሰጡት ብዬ አስቀድሜ እነግራቸዋለሁ፣ መረዳቱን እንዲያገኙልኝ ማለት ነው። ከዛ በኋላ ሰዎች መረዳቱን ካገኙልኝ በኋላ ማለት የማይጎዳውን ከፍ የማያደርገውን ነገር ያዘጋጁትን እንዲሰጡት አደርጋለሁ ማለት ነው። አጓግቶት ደግሞ ማለት በቃ ልጅ ነው፣ አጓግቶት ከበላ በኋላ ከመጣ በኋላ ደግሞ ለኳለሁ። በጣም over ከሆነ ያው እወጋዋለሁ ማለት ነው፣ መርፌ ማለት ነው። በእንደዛ አይነት ሁኔታ ያው እየተከታተልኩኝ ነው ማለት ነው። ትምህርት ቤት የተከለከሉት አሁን ለምሳሌ ስኳር በሽተኛ መብላት ያለበትና መብላት የሌለበትን ያው አስተምረውናል። እና መብላት ያለባቸው አሁን ለምሳሌ እንደ አትክልት ነገር እሱን መብላት አለባቸው። ምክንያቱም አትክልት ነገር ከበሉ የስኳራቸው መጠን ተመጣጣኝ ይሆናል ማለት ነው፣ ከፍም አያደርግም። እነዚህ ከፍ የሚያደርጉት በውስጣቸው እነ ግሉኮስ የያዙ ኃይል ሰጪ ነገሮች የያዙ ነገሮች ግን እነሱን በሚመገቡበት ጊዜ ከፍ የማድረግ እንትን አላቸው፣ አቅም ስላላቸው እነሱን ማለት ነው። ያው በጭራሽ መከልከል ሳይሆን በጥቂቱ በጥቂቱ መመገብ እንዳለባቸው ነው። እና እነዚህ ከፍ ያደርጋሉ ማለት ነው የተከለከሉት ምግቦች ማለት ነው።
ሌላው ግን ለቤተሰብ በጣም መምከር የምፈልገው ምንድን ነው፣ ልጆቹን አግልሎ ይሄ አይ ይሄ ለአንተ ተከልክሏል፣ ስኳር ለአንተ ተከልክሏል፣ ይሄን አትበላ ምናምን መባል የለባቸው። ልክ አንድ ልጅ ስኳር ህመም አለበት ሲባል የቤተሰቡ አመጋገብ ሁሉ ነገር መቀየር መቻል አለበት። በቃ መቀየር መቻል አለበት። ለልጁ ብቻ ሳይሆን diabetic diet healthy diet ነው የሚባለው። More ወደ vegetable ኦች፣ ጤነኛ ወደ ሆኑ ነገሮች፣ አሁን packed የሆኑ ጁሶች የሆኑ ጤነኛ ምግብም የምንላቸው አይደሉም። ልጆችንም ያለቅጥ ስኳሩን አሁን ያለቅጥ ያወፍራል፣ ለተጓዳኝ ለብዙ ነገሮች ነው የሚያጋለጠው። ስለዚህ እነዚህ diet ኦች ልጆችን አግልለን የምናደርጋቸው ሳይሆን ቤተሰቡ ያንን በቃ ሁሉም ቤተሰብ ያንን ነገር እንዲያደርግ እንጂ ለልጆቹ ተለይቶ አንተ ይሄን አትበላም አንተ ይሄንን መባል የለበትም ባይ ነኝ።
ገና እያደጉ ያሉ ልጆች ናቸውና ከሁሉም አይነት የተመጣጠነ ምግብ ማግኘት እንዳለባቸው የሕክምና ባለሙያዎች ያስረዳሉ። የተመጣጠነ ምግብ ለልጆቹ ማቅረብ ግን ለሁሉም ቤተሰብ የሚቻል ነገር አይደለም። በተለይ ደግሞ በከተማ ውስጥ በአነስተኛ ገቢ የሚኖሩ ቤተሰቦች ይህን ማሟላት እጅግ ከባድ ይሆንባቸዋል። ሽብሬ የቀን የጉልበት ስራ ሰርታ የምታገኛት ገቢ የምትፈልገውን ሁሉ ለማሟላት የሚያስችላት አይደለም።
ባለሁበት የኑሮ ደረጃ የጣፈጠ ምግብ የሚባል እንኳን ትንሽ እንትን ይላል ማለት ሰው የጣፈጠ ነገር ለልጁም ሆነ ለራሱ እንትን የሚለው ካለው ከገቢው አንጻር ማለት ነው። እና ገቢያውን ለምሳሌ ከፍ ብሎ እንትን ቢል ኖሮ ለልጄም ሆነ ለእኔ የተመጣጠነ ምግብ እንትን እላለሁ። ከገቢሽ አኳያ ደግሞ ዝቅ ካለ እንግዲህ እንደ ገቢሽ ዝቅተኛ ነው መኖር የምትችይው ማለት ነው።
ምግብ ላይ አሁን ካርቦሃይድሬትን totally አናወጣም። ለምን እነዚህ ልጆች አድገው የጨረሱ ልጆች አይደሉም፣ ማደግ ያለባቸው ልጆች ናቸው። መጥነን ለእድሜያቸው ለክብደታቸው ተመጥኖ የሚወስዱትን ያህል ነገር ይወስዳሉ ማለት ነው። ግን totally የማይበሉ like ለምሳሌ ልጆች tendency ያላቸው ኬክ እንብላ፣ እንደገና white bread፣ ስንዴ ዳቦ፣ እነሱ ነገሮች አሁን በጣም ነው የሚጨምሩት። እንደገና ለስላሳ በቃ ሚሪንዳ ምናምን packed የሆኑ ጁስ፣ እነሱ ነገሮች completely ከምግባቸው item ውስጥ መውጣት አለ። ሲጀመር ምግብም አይደሉም፣ እነሱ መውጣት አለባቸው። የስንዴ ዳቦም እንደዛው ማለት ነው። የስንዴ ዳቦም በጣም ነው የሚጨምረው። ስለዚህ እነሱን እናወጣለን። ከዛ በተረፈ እንጀራ የኛ እንጀራ ጥሩ ነው። እንደውም አሁን የ western country ዎች ምዕራባውያን በጣም ነው፣ በተለይ Europe ላይ በጣም ነው እንጀራ ለእንደዚህ type 1 ላላቸው celiac disease የሚባልም ነገር ስላለ አብሮ አብዛኛ ብዙ አላቸው እነሱና እንጀራ ጥሩ ነው ተብሎ ነው የሚታሰብ። ስለዚህ የእኛም ዋና ምግባችን እንጀራ ስለሆነ እንጀራ ላይ ማተኮር ይቻላል። ከዛ በተረፈ ፓስታ፣ መኮሮኒ መብላት ይችላሉ፣ ግን ተመጥኖ ነው መሆን ያለበት። ለምሳሌ በፊት ደህና ልጆች ህመሙ ሳይኖራቸው አንድ plate አንድ ሙሉ ሳህን ፓስታ የሚበሉ ቢሆን አሁን ያንን ከፍለን የተወሰነውን ያህል ፓስታ ቢበሉ የተወሰነውን ደግሞ ሌላ ነገር ፍርፍር ምናምን ነገር አድርገን ቶሎ እንዳይፈጭ፣ ቶሎ ከተፈጨ፣ አሁን ፓስታ መኮሮኒ ቶሎ ነው የሚፈጨው። ቶሎ ከተፈጨ ተፈጭቶ ጨጓራ ውስጥ አይቆይም፣ ቶሎ ወደ ደም ያልፋል ማለት ነው። ስኳሩም በአንዴ ከፍ ያደርጋል። ስለዚህ እንደዛ እንዳይሆን ያንን ቀንሰው like አሁን ለምሳሌ ፍርፍር፣ ቅቤ ያለው ፍርፍር አንድ ላይ ቢበሉ ዳይጀሽኑንም ይይዟል። ለምን የኮሌስትሮል ነው አሁን ችግር ያለባቸው ብዙ ጊዜ የለባቸውም ልጆቹ ማለት ነው። ያው በጣም ያለቅጥ ውፍረት ካላቸው ነው እንደዛ አይነት ችግር የሚኖረው። ስለዚህ ያንን አቀላቅለን እንሰጣለን። ከስንዴ ዳቦ እንከለክላለን። ከምግብ አይነቶች ሩዝ መብላት ይችላሉ። ፍራፍሬ ምንም የምንከለክለው ነገር የለም። ብርቱካን መብላት ይችላሉ፣ ሙዝ መብላት ይችላሉ። ግን መብላት ይችላሉ ስለተባለ እንደ like ሶስት አራት ቢበሉ definitely ከፍ ያደርጋል። At a time በሆነ ሰዓት ላይ እንደ ለምሳሌ እኛ ምግብ ከበላን በኋላ ነው fruit የምንወስደው። እንደዛ ከሚሆን እንደ snack ነገር ቢያደርጉት፣ snack ብቻው ማለት ነው። ሙዝ ሊሆን ይችላል፣ apple ሊሆን ይችላል። በልተው የሚቀጥለውን ምግባቸውን ቢበሉ ጥሩ የሆነ የተመጣጠነ ስኳር እንዲኖራቸው ያደርጋል ማለት ነው።
እንጀራ እበላለሁ። እኔ ከምወደው ሩዝ ብቻ ነው።
እንዴት መሰለሽ፣ አሁን ሩዝ እና እንጀራ በሚበላበት ጊዜ ልዩነት አለ። ይሁን ዳቦ በሚበላበት ጊዜ ማለት ነው። አሁን ለምሳሌ አሁን ማታ ማለት ነው 400 ላይ ገብቶ ማለት ነው እንጀራ ሳበላውና ሩዝ ሳበላው በጣም የሩዙ በቃ በጣም ይቀንስበታል። እየቀነሰ እየቀነሰ ይመጣል ማለት ነው። እንጀራ ግን ቀስ ብሎ እያስተካከለ እያስተካከለ ነው እንትን የሚለው ማለት ነው።
በርካታ ህጻናት የመጀመሪያው አይነት በምን እንደሚመጣ የማይታወቀው የስኳር ህመም አላቸው። እነዚህ ልጆች ካለ ኢንሱሊን በህይወት መኖር አይችሉም። ኢንሱሊንንና መመርመሪያውን ገዝቶ መጠቀም ለአብዛኛው ዜጋ ከባድ ይሆናል። የስኳር ማህበሩና ጤና ጥበቃ በሚያደርጉት ጥረት ግን ማንኛውም ከ18 ዓመት በታች ለሆነ የስኳር ህመምተኛ የነጻ ኢንሱሊን አቅርቦትና መመርመሪያ እንዲያገኙ ይደረጋል።
እኔ ወጪ አላወጣም። ያው ለድሃ ተብሎ የቀረበ በነፃ መድኃኒት የሚሰጡን አለ። ያን ያው በነፃ እየሄድኩኝ እንትን እላለሁ ማለት ነው እንጂ በራሴ ወጪ ብሆን ማኖረው አልችለውም ነበረ። እንዳልሽው ማለት ነው። ብዙ ብዙ ወጪ አለ። አሁን ለምሳሌ አንድ እንትን እቺን ሌንቴን እቺ ድፍርሷ ማለት ነው እሷ መቶ ምናምን ናትኝ። ያኛውም ደግሞ ውሃው ከዛ ይበልጥ ነው። ስለዚህ በምን ገቢ አኳያ ነው ቦርቦሩ እንኳን መጥቼ እንትን የምለው? ስለዚህ ይሄንን እንደዚህ በማድረጋቸው ደስ እያለኝ ያው ሕክምናውን መድኃኒት ባለቀ ቁጥር እየሄድኩኝ እንትን እላለሁ ማለት ነው።
ኢንሱሊን መጥፋት የለበትም። Like ለምሳሌ አሁን ምግብ ተወዷል አይደል? ይወደዳል በየጊዜው። ግን ቢጠፋስ ተብሎ ምንም ምግብ ቢጠፋ ተብሎ አማራጭ የሚሰጠው ነገር አይደለም። ስለዚህ ኢንሱሊን ቢጠፋስ መባል የለበትም፣ መጥፋትም የለበትም። አሁን ለልጆች እርዳታ አለ። የዴንማርክ company ኖቮ ኖርዲስክ የሚባል ኢንሱሊን አምራች company ይሰጣል። በዚህ በስኳር ማህበር አማካኝነት ለሁሉም ልጆች ከ18 ዓመት በታች ለሆኑ ልጆች አሁን አምስተኛ ዓመት almost ወደ ስድስተኛ ዓመቱ እየያዘ ነው። ለሁሉም ልጅ ኢንሱሊን ይሰጣል። አለ፣ እጥረት የለ አለ። በዛ በኩል የሚሰጥ support ስላለ ማለት ነው። ግን ያው ጤና ጥበቃም ኃላፊነቱን መወጣት አለበት። ኢንሱሊን በጭራሽ መጥፋት የለበትም። ምንም አማራጭ የለም። ኢንሱሊን ከሌለ ይገላል። በቃ ኢንሱሊን ከሌለ ሰውነታቸው ውስጥ ያለውን ግሉኮስ መጠቀም አይችሉም። በቃ ግሉኮስ ደግሞ ለመተንፈስም፣ ለመንቀሳቀስም፣ ለልብ መምታትም ለሁሉም ነገር የሚያስፈልግ ነገር ነው። በቃ ጥቂት ቀናቶች ቆይቶ ይሞታል።